እኮ ይሄንን አይቶ ዝም አይልም።
ዊቲና ምላስሽ። በነገራችን ላይ አስገድደሽኝ እንጂ አሳምነሽኝ አይደል። እኔ ወደ ቤቴ ልሂድ። ማድረግ ያለብሽን ቶሎ ጨርሺ። እስከዛ እኔ ማድረግ ያለብኝን አደርጋለሁ።
እዚህ ከሌለ ምን ታደርጋለህ?
ስራ ተፍ ተፍ ብዬ ለእኔና ለአንቺ የሚሆን ነገር አዘጋጃለሁ።
ካሌብ ሲመጣ አንተ ትሄዳለህ።
አላምንሽም።
እኔ የምታመን ሰው አይደለሁም ማለት ነው?
አዎ፣ ምክንያቱም በተደጋጋሚ ዋሽተሽኛል።
እና ከልጅ ሚስት ጋር ጎረምሳ አድሮ ምንም አልሰማህም?
ይገባኛል፣ ግን እኮ ሰዓቱ አይደለም።
ይገባኛል አባዬ። ከዚህ በኋላ ግን ብዙ ነገር ጠብቅ።
የሆነ ነገር ስነግር ግን መጥፎውን ብቻ አትንገረኝ።
መች ጥሩ ሰርተን ነው ጥሩ ነገሩን የምነግርሽ?
ማታ አታምጣብኝ። እኔ በምሰራው ስራ አልጸጸትም። ደስ ብሎኝ ነው የምሰራው።
እሺ፣ በጣም ጥሩ በርቺ።
ብዙ አትመጻደቂ። ያስታወሰ ቀን እንደባለፈው ልብስሽ ላይ ልሸኝ ነው።
እሱ ምንም ሳያስታውስ እንልከዋለን።
አባዬ ድኖ እንኳን አፍጥጣ እዚህ ቤት ነህ።
አዎ እዚህ ነኝ፣ ምክንያቱም ምርጫ የለኝም።
መቼ አማራጭ አየህ? እንዲሆን የምታገኘው ገንዘብ ራሱ አይከብድህም?
ለፍቼ የማገኘው ገንዘብ ነው፣ ስለዚህ አይከብደኝም። ስንት ሰዓት ነው የሚተኙት?
አላውቅም፣ ግን እዚሁ ሶፋ ላይ ነው የምሆነው።
ይሄማ አይሆንም። መኝታ ቤት እያለ
እዚሁ ቲቪ እያየሁ መተኛት ፈልጌ ነው።
እረስቸው ለካ በጠዋት የሚሄድበት ጉዳይ ነበረኝ። ደህና ደሩ። እንግዲህ ለዛሬ አልተሳካም።
አባዬ፣ ይሄ ማለት ግን ቤቱ ያንተ አይደለም ማለት አይደለም።
እና ቤቱን ልፈርምልሽ?
ከቻልከው።
እችላለሁ። ደስ እያለኝ አደርገዋለሁ።
አንቺ ሴትዮ ክፍሌን ለቀሽ ውጪ።
እወጣለሁ፣ ግን ይሄንን እወቂ፣ ሁሉንም ነገር ደውዬ ለካሌብ እነግረዋለሁ። መርሳቱን ተጠቅመህ ጉድ ልታደርጋቸው
ነበረ ግን ወይ አትበይ ወይ አታስበይ። አንቺ ችግር ሆነሽብኛል። እሺ በቃ ይቅናሽ።
Hello ካሌብ።
በማይታሰብ ሁኔታ ባሩክ ስልኩን ሊያነሳ ሲመጣ ዳኒና ቲና ልትሳሳም ስትል ደረሰባቸው። በጣም ይገርማል የቲና ነገር ባሏ ከመውጣቱ ከውሽማዋ ጋራ ለመሳሳም ይቅርታ ዳንዬ ላንተ ብዬ የምከፍለው መስዋዕት ነው እንታረቅ በማለት ይህን ስትል ሊሳሳሙ ሲሉ ባሩክ አባቱና ልጁ ማነች ትሁት ሊሸኙት ወደ field ሊሄድ በር ላይ እያወራ ነበረ። ስልኬን ረስቸው ብሎ ቻርጀር ላይ እንዳለ ትሁቴም ቆይ እኔ ላምጣልህ ብትለው እሱም no no እኔ ያመጣዋለሁ ብሎ በሩን ከፍቶ ሲሄድ እነሱ ከንፈር ከንፈር ሊሳሳሙ ሲሉ ደርስባቸዋል። እሱ ግን ሁሉንም ኃይል ተጠቅሞ በትዕግስትና በዝምታ ዝም ብሏቸው ይቅርታ ስልኬን እኮ ረስቼ ሄጄ ነው በማለት ጸጥ ብሎ ይሄዳል። በዚህ የተነሳ እንግዲህ ዳኒ ያለበት ሁኔታ እውነት ከሚስቴ ጋር cheat ያደረገውን መጀመሪያ ገለዋለሁ የሚለው ሀሳብ ስላለበት ይሄን ያለው ቃል አሁን ግን አላየኝ አይቶናል ቢያይን ይለቀናል እንዴ እያለች እየታወረችው ቴና በፍቅር ያበደችው ባሏን የረሳችው ለገንዘብ ብላ በጣም ይገርማል። እንዲህ እያለች አንቺ ግን በጣም እንትን እያልሽ ነው እያለ ነበረ። እንዴ አንተ ስታስበው ቢያየን ቢያቅ እንደዚህ ትሆናል ትለዋለች። በጣም ግሩም ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ትሁት ክፍል 19 የግፈኛው ሚስትና የሰራተኛዋ ፍጥጫ ተለቀቀ። እንግዲህ ትሁት መግቢያ ላይ እንዳያችሁት ልትሳሳም ስትል ከዳኒ ጋራ ከሁለተኛ ፍቅረኛዋ በባሏ ላይ ከውሽማዋ ጋራ ልትሳሳም ስትል ባሏ field ከመውጣቱ ስልኩን ሊያመጣ ሲሄድ ደርሶባቸዋል እጅ ከፈንጅ። ነገር ግን እሱ ባላየ፣ ምክንያቱም ሁሉንም ነገር ስለሚያውቅ ባላየ ላሽ ብሏል። ስልኬን ረስቼ ነው በማለት ጸጥ ብሏቸው ወጥቷል። እነሱም በመደንገጥ በመፍራት እያንቀጠቀጣቸው እያንዘረዘራቸው ነበር። ነገር ግን እሱ ስልክ ረስቼ ነው ብሎ ባላየ ነው ትቷቸው እየወጣው ማለት ነው። ምክንያቱም ይሄ የመጨረሻቸው ነውና ሁሉም ነገር አሁን አባዬም ስለተሻለው እሱ አሁን የመርሳት ችግር ነው ያጋጠመው። እሷ ግን ይሄንን ተጠቅማ ብዙ ነገር ልታደርግበት ነው። የውሸት እረሳለሁ የሚለውን ነው የነገራትና ውሸቱን እያስመሰሉ ነው ሽማግሌው ማለት ነው። ስለዚህ እኔ እኮ ልጄ አላስታውስም ስላላት እሷ ግን በጣም ጥሩ chance ነው ይሄማ ይሄድ ባሌም ባሩክ ካሁን ቢሮ ስራ ሂጄ።
ወደ ቲና ጋር ስንሄድ ቲናን ትጠራትና ማነች ትሁትን ትጠራትና ቲና ሁሉንም ነገር አንቺ እንደ ሰራተኛ እኔ እንዳሰሪ የምልሽን ነገር ሁሉ ትሰሪያለሽ ስትላት እሺ እያለች ቲናም ሁሉንም ነገር በትዕግስትና እሷ የምትላትን እሺ እያለቻት አዳመጠቻት ቁጭ ብላ። በቃ እኔ ከአንቺ ጋር የሚያጋጨኝ ነገር የለም፣ እኔና ዳኒ የምንፈልገውን አድርግልን አዘጋጅልኝ ስንልሽ እሺ በይ እያላቻት ነበር። እሺ እያለቻት በቃ እንደዚህ ካደረግሽ እኔ አሰሪሽ ነኝ አንቺ ሰራተኛ ነኝ ስትላት እሺ እያለች በትዕግስት ተቀብላታለች። ቲናም ማለት ነው ደስ በሚል አቀባበል እንደዛ ስትላት ቲና ደግሞ ማነች ትሁት እንዴት ስትላት ሽብሽብ ስትላት ቲና በደስታ ተሞላ። አሁን በትክክል መክሮሻል ማለት ነው ባለቤቴ ባሩክ እያለች ነበር። አዎ ነግሮኛል ሁሉንም ነገር ትላታለች። በቃ አሁን ወደ ስራሽ መቀጠል ትችያለሽ እያለቻት ነበረ። በዚህም የተነሳ እንግዲህ ትሁቴም ወደ ስራዋ ሂዳለች። ሽማግሌው እንግዲህ ከተኛበት ለባብሶ ዘና ብሎ ወደ ስራ ለመሄድ ፏ ብሎ መጥቷል። መጣና አባዬ ደህና አደርክ ብላ ቁጭ ይለዋል። የዚህም ጊዜ ልሄድ ነው ስራ እያላት ነበር። እንዴ አሁን በዚህ ፍጥነት እያለችው ነበር። አዎ እኔ ስራ ቤት መቀመጥ አልወድም እያላት ነበረ። ከዚህም ጊዜ እንግዲህ እሷም ይሄንን ሲላት እንዴ ግን ስንት ዓመት እንደ ቤት እንደተቀመጥክ ታውቀዋለህ አባዬ ትለዋለች። አይ አላቀውም፣ እግዚአብሔር ይመስገን ተመስገን አላቀውም ይላታል። እሷም ይሄን ሲላት እንደዚህ ይላታል። አዎ ስራ ሄዳለሁኝ ይላል። እኔ ልሸኝህ እያለችው ነበር። አይ ልጄ ታክሲ ልኮልኛል ይላታል። ግን እናንተ class ልግባና የቁም መስተዋቱ እንዴ አንተ እኮ ንጉስ ነህ፣ ሸበላ ንጉስ ነህ እያለችው ነበር። ነው እያላት ሸበላ ንጉስ መሆኔን እስኪ በእናንተ ቁም መስታወት ክላሳችሁ መኝታ class ገብቼ ልይ ሲላት እንግዲህ ከባሩክ ጋራ ማን ነው ከዳኒ ጋራ ድራ ሱሪውን እዛው አልጋው ላይ አስቀምጦት ነበረ። ሳያነሳ እዛው አልጋው ላይ እንዳስቀመጠው ሰውየው ይመጣና ያንን ሱሪውን አንስቶ እንደው ይሄ ባሩክ ይሄ ልጅ እንዴት ሱሪውን አያስተካክልም ሲል እየሮጠ ትመጣለች። ቶሎ ከእጁ ላይ ስትቀማው እንደምታስበው አይደለም አባዬ እያለች ነበረ። የዚህም ጊዜ እሷ የመሰላት እንግዲህ የዳኒ መሆኑን ያውቃል። ዳኒ ማን ነው ባሩክ አርጎ ነው እያወራ ያለው አባትየው። ምክንያቱም አእምሮ ስለማያስብ፣ ሁለተኛ ደግሞ ዳኒ ወንድሜ ነው ብላው ሽማዋን እንትን ስላለች እንደዛ አርጎ እንዳትደነግጥ ተብሎ አሁንም እንትን እያለ ነበር በመቆሙ ይዛኔ በልብሷ ላይ ሽንቷን ሸንታው ነበረ። በዚህም የተነሳ እንግዲህ ሽማግሌውን ከእጁ ላይ ሱሪውን ትቀማውና እንደምታስበው አይደለም አባዬ ስለዋለች ብሎ እና ልብሱን ታዲያ አዘጋጅም እያለ ነበር። እኔ ነኝ በቃ ስለደከመኝ ስራ በዛብሽ አይደል እያላት ልጄ እያላት ትንሽ ስለደከመኝ ነው ይቅርታ ትለዋለች። እሱም እሺ ይልና ይወጣል ወደ ሳሎን። ሽማግሌ ወደ ስራ ትሁቴን ቻው ብሎ ይሄዳል። አባዬ ግን ልጅ ጎረምሳ ከልጅ ሚስት ጋር ምንም አልተሰማ እያለ እሱንም አያየው ነው ግን ጊዜው አይደለም ልጄ ይላታል። እሺ እሱማ ትለዋለች። በዚህም የተነሳ ደህና ዋል ስራ ትለዋለች። እንግዲህ ዳኒና ይቺ ትሁት ባንድ ሆነው ተኝተው እያሰቡ ነው። ይሄ ሽንት ቤት እንግዲህ እንደዚህ እኮ ነው፣ እስከ መቼ ነው አንድ ሽንት ቤት እያላት ነበር። እንደ አይዞህ ጊዜው እንትን እስከሚል ነው ትለዋለች። ተረጋጋ ትለዋለች። አንቺ ብዙ ቀን ዋሽተሽኛል እያላት ነበረ። በዚህም የተነሳ እሷ እኔ እኮ ለፍቅራችን ብዬ ነው ይህን ሁሉ መስዋዕትነት የምከፍለው ትለዋለች። ጥሩንም ደጉንም ግን ሁሌ መጥፎ አትመኝ፣ ጥሩንም ሁሉንም ተጎኔ ልትሆን ትችላለህ ትለዋለች። ምኑን ጥሩ የሰራ ነው ይላታል። እንግዲህ እኔ ወጥቼ ስራ መስራት እፈልጋለሁ፣ ተፍ ተፍ ብዬ ለእኔም ላንቺም የሆነ ነገር ማድረግ እፈልጋለሁ ይላታል። እንዴ ይሄንማ ባሩክ ሲመጣ ነው የምትሄደው፣ አሁን አትሄድም ትለዋለች። እንግዲህ ቲና የታወረችው ማለት ነው። በዚህም የተነሳ ዳኒ ግን በፍርሃት በጭንቀት ገንዘብን ፈልጓል፣ ጭንቀቱም አለበት። በዚህም የተነሳ አሁን አባዬ እንግዲህ እንደመጣ እንዲፈርም ዋና ዋና ሰነዶች ላይ እንዲፈርም አደርገዋለሁ። እቢሮ ሄዳለሁ። ደግሞ ሌባ ተብለሽ እዛው እንዳትያዥ አንተም አብረኸኝ ትሄዳለህ ስትለውም ሁለታችንም ሄደን እዛ ሊሰርቁ ነው ብንባል ራስሽ ትይዣለሽ እያላት ነበረ። እሱ ስለፈራ በዚህም የተነሳ አንተ ጥሩንም ነገር እንትን በል መጥፎውን ሁሉ እንደዚህ አትን አትበል ስትለው ምን ጥሩ ሰርተን ነው ደግሞ ጥሩን እንትን እምለው እያለ ነው። አይዞህ ከትንሽ ጊዜ ሁሉም ነገር ይሳካል ትለዋለች። ተስፋ ማቆርጠው ቲና ማለት ነው። እሱ ግን በቃሽ እያለ ሽማግሌው ሲመጣ ግን ሁሉንም ነገር እጠይቀዋለሁኝ እንዲፈርምልኝ ስለ ቤቱም ስለ ሁሉም እያለችው ነበር። እሺ ያሳካልሽ ይላታል። በዚህም የተነሳ እቴና ወደ ትሁት kitchen ትሄድና ለዳኒ ማን ነው አቅርቢለት መቅሰስ ትላታለች። የዚህም ጊዜ እንዴ መቅሰስ መቼ እዚህ ቤት ተሰርቶ የሚያውቅ ነውና ነው ደግሞ መክሰስ ማቀርብለት አልሰራውም። የዚህ ጊዜ ድስቱን ስትከፍት ይሄ ባባ ምግብ አለ። የዚህም ጊዜ ይሄ ስትላል እንዴ ይሄማ የባባ ነው አሁን ይመጣል ትላታለች። እንዴ እኔ ስለሱ ምን አገባኝ ትላለች። አንቺ ባያገባሽ እኔ ይመለከተኛል ትላታለች። እንዴ እስካሁን እያከበርሽ ነበር እንዴ ትልቅና ትንሽ ነን፣ አሁን ደግሞ መስመር ልታልፊ ነው ስትላት፣ አይ አንቺም እኮ አለፍሽ ትላታለች። በዚህም ጊዜ እንግዲህ ትሁት ያንን እንትን ስትል አስላን እንደውም ምሳውን እኮ ይረሳዋል እሱ አእምሮ ስለሚረሳ ምሳውንም ይረሳዋል ትላታለች። በቃ ዝም በይ ብላ ትወጣለች። በዚህም ጊዜ እንግዲህ ከዳኒ ጋር ቁጭ ትልና ያወራሉ። ከ kitchen ትወጣለች። ከዛ የተናደደች ማን ነው ዳኒ ወደ ትሁት ጋር ይመጣል። ትሁት ጋር በመምጣት እሱም አንቺ ግን ለምንድን ነው ከቲና ጋራ ስምምነት የማትፈጥሩት ለምን ነው ይላታል። ደግሞ ልትመክረኝ ልትሞክር ነው እያለችው ነበረ ትሁቴም። በዚህም ጊዜ አንተ እንደው አባዬ እንኳን እንደዚህ እንትን ብሎ እዚሁ አፍጥጠህ ቁጭ ብላችኋል የማታፍሩ እያለችው ነበረ። እኔ እኮ ልፋቴ ነው እየለፋሁ እኮ ነው ገንዘብ ለማገኘት እያለ ነው እንትን የሚለው እንግዲህ ከእሷ ጋር ነው ማለት ነው። የሚገርም እኮ ነው። ዳኒም እኮ ደግሞ ፍቅረኛ ሌላ አለው ማለት ነው። የሚገርም ነው። የዚህም ጊዜ እንግዲህ እሱም ይወጣል መክረ እየሞከርክ ነው እያለችው ነበርና ከ class ማን ነው ከ kitchen ይወጣል እሷ ስትናገረው። አባዬም ከስራ ተመልሶ ይመጣና አባዬ ስራ እንዴት ነው ለመድከው አወቅከው ትለዋለች። አዎ ግን አንዳንድ ነገሮችን አላስታውስም እየመጡ እያሳዩኝ ነበረ ይላታል። አይ ያድር ይገባሃል ትለዋለች። ታስታጥበውና ቲና ምግብ ታቀርብለታለች። በዚህ ማነች ትሁት ቲና ደግሞ ከኋላ ተከትላ ወደ kitchen ድስቱን ትከፍትና ይሄ ሁሉ እንዴት ነው የተለያየ አርገሽ የምትሰሪው? ለሱ ሌላ ለኛ ሌላ ትላለች። ታዲያ እሱ አይመለከትሽም ትላታለች። እናንተ እኮ በላችሁ አይደል እንዴ? ቢሆንም ትላታለች። አንቺ ግን አስቤዛ ማን መሰለሽ የሚገዛው ትላለች። በዚህም ጊዜ እንዴ መቼም እኔ ነኝ ብለሽ አታስቂኝም ስትላት እንግዲህ ቲና ማነኝ ትሁት እና ባል እንትና ባሩክ እኮ ነው፣ ባሩክ ደግሞ የእሱ አባት ነው ትላታለች። ከዚህም ጊዜ ይብላበት ውጭ ስትላት ወጥታ ከ kitchen ትሄዳለች። ሽማግሌውና እንግዲህ ሶስታቸውም ቁጭ ብለዋል። ባሩክም ሽስሙ ቲናም ሽማግሌውና ሶስታቸው ቁጭ ብሎ ሽማግሌውን ለምን አትተኛም ይሉታል። እንደዚህ ሲሉት አይ አልተኛም፣ ቲቪ ያለው ቆያለሁኝ፣ ከተኛውም ደግሞ እዚች ሶፋ ላይ ነው የምተኛው ይላቸዋል። እንዴ ለምን ይሉታል። Class ተኛ አልተኛም ይሉታል። አንተ እንቅልፍ አይመጣም የኔ ልጅ ይለዋል ዳኔን። የዚህ ጊዜ አይ አይመጣም እኔም እቆያለሁ ይላል ማለት ነው። እዚህ part ላይ በጣም ነው ያሳቁኝ። የዚህ ጊዜ ቲና እንዴ እዚህማ ብርድ ይመታወታል፣ class እያለ class ትተኛለሁ፣ ልብስ ደርባለሁ፣ እዚሁ ነው የምተኛው ሶፋ ላይ ይላታል። የዚህም ጊዜ እንግዲህ እሷም ይሄንን እያሉ የሆነ ነገር እነሱ እንትን ሊሉ ነበረ። ከዚህም የተነሳ እንግዲህ ልብስ ደርቤ እሱ ተኛለሁ ሲላት እሷም ይሄን ዳኒ የዚህ ጊዜ አልሄድም ከዚህ ነቅነቅ አልልም ሲላቸው ሽማግሌው በቃ ለዛሬ አልተሳካም ልሄድ ለምን ጋሻ አገቡም ቢላቸው አይ አልሄድም ሲለው እዚህ የሆነ የማልቀርበት ስራ አለኝ እና ስለዚህ እዛ ልሄድ ነው ብሎ በቃ ቲና ዛሬ አልተሳካም ብሏት ተነስቶ ወደ ላይ ይሄዳል ማለት ነው። እነሱ አንድ ላይ መተኛታቸው ይቀርና ማለት ነው። በዚህም የተነሳ ዳኒ እንግዲህ ወጥቶ ሄዷል። እሱም ከፍቅረኛው ከሌላ ፍቅረኛው ጋር እያወራ ነው። እንግዲህ የምታፈቅረው ቲና ናት። እሱም ለገንዘብ ብሎ ነው የተጠጋትና ገንዘቡን የሽማግሌውን በእጃቸው አድርገው ለመጥፋት ነው። ግን ነገር ግን ዳኒ ቦታ ላይ ሌላ ፍቅረኛ አለው።
ጠፋሁኝ አይደለ? ለህይወታችን በኋላ ላይ ጊዜው ሲደርስ ሁሉንም ነገር ታውቂያለሽ፣ ሁሉንም ነገር ትረጅኛለሽ እያለ ሲል ከድንገት ቲና ትመጣበታለች። ቲና ስትመጣ ከማን ጋር ነው የምታወራው ስትለው፣ ውይ አሁን ሰለችሽኝ ከአንቺ ጋር ይላታል። እንዴ ምንድን ነው የምትለው ስትለው፣ እንዴ ስልክ እንትን ባለ ቁጥር ከማን ጋ ነው ከማን ጋ ነው የምትይኝ እያለ ይሸውዳታል። በዚህም የተነሳ እኔ እኮ ስለማፈቅርህ ስለምወድህ ነው ትለዋለች። ይሄ ፍቅር አይደለም በሽታ ነው ይላታል። እሺ በቃ ይቅርታ ብላ ይቅርታ ትጠይቀዋለች። በዚህም የተነሳ እንግዲህ ሽማግሌውና ቲና ጋር ማን ነው ትሁት ጋር ስንመጣ አባዬ ምግብ ራሱ በምትበላው እስከ መቼ ነው አሁን ቁምህ አሳይታቸዋል። ደግሞ አሁን ምንድን ነው መቼም አሁን ሌላ እንትን በል እንዳትይኝ እያላት ነበረ። እሱማ ቆይ እኔ ማሳያቸው በጥፊ ወልወላቸው ወልወላቸው ነው የሚለኛል። እሱም አንድ ቀንን መወልወል ነበር ስትለው አንድ ቀን እኮ አይቀርም እንደምወለውላቸው እያሉ ነበር ሽማግሌው። አሁን ደግሞ አዲስ ወሬ አምጥታለች። በምበላው ምግብ እንኳን እንትን ትላለች እኮ በምበላው ለምን በላ ነው የምትለኝ እያለ ነበር። ለየት ያለ ሲሆን አንቺ ራሱ እኮ አንድ አይነት ብታሰሪ ይሻላል፣ ምክንያቱም ባይበሉም አይናቸው ከኔ ጋ ነው ይላሉ ሽማግሌው። በዚህም የተነሳ እንግዲህ ትሁት እንዲፈርምላት እያስገደደችው እየጠየቀችው ነው ያለች ማለት ነው። እሱም እሺ ምን ቸገረሽ ብሏታል። የዚህን ጊዜ የሆነ ነገር ካስቸገሩሽ ግን ለእኔ ንገሪኝ እያላት ነበረ ለትሁቴ። እንግዲህ ቲና ሁሉንም ነገር ስትጠይቀው ሁሉም ነገር ያንተ ነው እያለችው ነበረ።
በዚህም የተነሳ አባዬ ካላስቸገርኩ ቤቱ ያንተ ነውና በፊት ለእኔ የፈረመልኝን ካሌብ ቤት ሁሉንም ነገር በአንተ ስም አዝሮታል፣ ለእኔ ታዞርልኛለህ ትለዋለች። እንዴ ቤቱ ነው ምን ቸገረሽ ይላታል እየሳቀ። እሺ አባዬ አመሰግናለሁኝ ትለዋለች። በዚህም የተነሳ እንደዛ አለች ብሎ ለትሁቴ ሲናገር ትሁቴ ደግሞ ትሄድና መኝታ ክላሷ አንቺ አእምሮ አይሰማን ነው አያስብም ብለሽ ይረሳል ብለሽ ምን እየሰራች ነው ብትላትም ምንድና ገባሽ ምን አገባሽ በይ አሁኑ እፊትሽ ነው ለባሩክ የምደውለው ስትልባ ስልክ ስተዋጣ በቃ ትቸዋለሁ ብላ ትኮሳለች። በዚህም የተነሳ ይህን ትታ ደግሞ ቀስ ብላ ሽማግሌውን ወደ መክተብ ይዛው ትሄዳለች ልትፈርም። በዚህም ጊዜ ወጣችሁ እንዴ? አዎ ሊፈርምልኝ ወጥቻለሁ ትለዋለች ለዳኒ። ዳኒ ደግሞ እየደወለ ሳለ ቲና ትሰማዋለች። በሩን ከፍታ ትደርስና ትሁት የዚህ ጊዜ ወደ ባሩክ hello ስትል እዚህ ላይ ያልቃል ማለት ነው። እንግዲህ ቲናና ሽማግሌው እንዲፈርምላት ወጥታለች ማለት ነው። ምን ይፈጠራል ቀጣይ? ባሩክ ይመጣል፣ ከዛስ ምን ይፈጠራል የሚለውን አብረን የምናየው ይሆናል። ለነበረን ቆይታ እናመሰግናለን። Bye bye።